ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቅርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን ነው። በርካታ የመከላከያ አባላት ፋኖን ተቀላቀሉ። በኦሮሞ ታጣቂዎች የታገቱት ተረሸኑ። የመውሊድ በዓል ነገ ይከበራል ተባለ። አዲስ አበባ ዩኒቨርሲቲም የትግርኛ ቋንቋን አገደ። ኢትዮጵያ አትሌቶች አሸነፉ። በተከታታይ አርሶ አደሮቹን በአሰቃቂ ሁኔታም መገደላቸው ተገለጸ። አማራ ባንክ አዲስ ፕሬዝዳንቱን ሾመ። ሮናልድ መገበያያ ገንዘብ ሆነ። ኤርትራ የትግራይ ነዋሪዎችን ማገቷ ተገለጸ። የሱዳን ምርጫም መራዘሙ ተገለጸ። ተመልካቾቻችን ዝርዝሩን አሁን እናስከትላለን። አብራችን ቆዩ። የአማራ ፋኖ በጎጃም ምክትል ፖለቲካ ዘርፍ ኃላፊ መምህር ፋኖ ግሩም ምሳሌ ለባህር ዳር ዙሪያ የጣናው መብረቅ ብርጌድ አባላቶች የፖለቲካ ግንዛቤ ማስጨበጡ ተገለጠ። በተለያዩ የአማራ ግዛቶች የሚገኙ ፋኖች በአሁኑ ሰዓት የተለያዩ ስልጠናዎችን በመስጠት ላይ እንደሚገኙ ነው የተገለጸው። በፖለቲካም እንደዚሁም ደግሞ በወታደራዊ ሳይንስ ከፍተኛ ስልጠና እየተሰጠ መሆኑ ነው የተገለጸው። የአማራ ፋኖ ሸዋ ዕዝም ይኩኖ አምላክ ክፍለ ጦርም አዲስ ተሿሚ ማድረጉን ገለጸ። በኢትዮጵያ በሚደረጉት በተለይም የፋኖ ትግሎች በርካታ ፋኖ አመራሮችንም በመጥረት የራሱን ኃይልም እየጨመረ እያጎለበተ መሄዱ ነው የተገለጸው። የሸዋ ፋኖ ሸዋ ዕዝ ይኩኖ አምላክ ክፍለ ጦር አዛዥ እንዲህ ብለዋል።
የፕሮፌሰር አስራት ብርጌድ የነበረው ዛሬ በዓሉን በደማቅና ሰላማዊ በሆነ ህዝቡን በማሰብ ከህዝቡ ጋር በመሆን አባሉንም እንዲሁ በማስደሰት ዛሬ ላይ በዓሉን እያከናወነ ይገኛል። በዚህም የተነሳ እንግዲህ አባሉ እስካሁን በነበሩት አመራሮች ምትክ በመተካትና በማሻሻል አመራር ሪፎርም በማድረግ ይህ ብርጌድ አስራት ፕሮፌሰር አስራት ብርጌድ በአቶ ሻለቃ ልመነው ዘውዴ እየተመራ ይህንን የአመራር ኃይል በዚህ ከፊት ለፊት የምታዩቸውና አባላቱንም እንደዚሁ በከፊል የምትመለከቷቸውን ዛሬ ላይ በዚህ በደማቅ ሁኔታ እያከበረ ይገኛልና እንኳን ለዚህ ለ2017 በዓል በሰላም አደረሳችሁ እላለሁ።
በተለያዩ የአማራ ግዛቶች የሚገኙ ፋኖች ዛሬም ጭምር መሪዎቻቸውን በመምረጥ በጋራና በአንድነት ስራቸውን እየሰሩ እንደሆነ ነው የተገለጸው። በተለይም የብርሃኑ ጁላ ወታደሮች በተደጋጋሚ ጊዜ በሚመጡበት ሰዓት እርምጃዎችን እየወሰዱ ነው ያሉት። በአንዳንዶች ዘንድ ክፍተት ተፈጥሯል፣ ልዩነቶቻቸው እየሰፋ ነው የሚለው በፍጹም ሐሰት መሆኑንም ገልጠዋል። የዘመቻ አርበኛ ቀኝ አዝማች ይታገሱ አረጋውም ታላላቅ ጀብዶች መፈጸማቸውን ገልጠዋል። የአማራ ፋኖ በወሎ የአርበኞች ደባሽ መምሬ የሚመራው ሀውጃኖ ክፍለ ጦር ራያ ቆቦ ጮቤ በር ላይ ታላቅ ገድል መፈጸማቸውም ተገልጿል። ትግሉ እየጠነከረ መሄዱ ነው እየተገለጠ የሚገኘው። በተለያዩ የአማራ አካባቢዎች የሚደረገው ውጊያ አሁንም ጠንክሮ ቀጥሏል። በመስከረም 3 ሌሊት ለአራት አጥቢያ ሌሊቱን በሀውጃ ክፍለ ጦር ከራያ አላማጣ ሞጆ መግቢያ እስከ ራያ ቆቦ ባርጎ በመዘርጋት ጮቤ በርና አካባቢው ላይ ሰፍሮ የሚገኘውን የጠላት ኃይል በፈጸመው የማጥቃት ኃይል ነው በሰው ኃይልና በቁሳቁስ ትልቅ ውድመት እየደረሰበትም። ጮቤ በር ላይ ጠቃሚ ወታደራዊ ቦታዎች እንዲሆኑ የሚታወቅ ሲሆን የብልጽግና ዙፋን ጠባቂ ሰራዊት እንደ ማከማቻ ወይም ዲፖ ይጠቀምበታል። ይህንን የማከማቻ ጀግኖቹ የዋርካው ምሬ ወዳጆ ልጆች ተገቢውን ቅጣት በመቅጣት የተለመደ ክንዳቸውን አሳይተውታል ነው የተባለው። በቀጣይ ዘመቻም አርበኛ ቀኝ አዝማች ይታገሱ አረጋው ጠንክሮ የሚቀጥል ሲሆን ጠላት ከቀጠናው ሙሉ በሙሉ ለማጽዳት ስራው በተቀናጀ መልኩ እየቀጠለ መሆኑ ነው የተገለጸው። የመከላከያ ሰራዊቱ ላይ አባል ሆነው ሲያገለግሉ የነበሩም ቁጥራቸው ከ8 በላይ የሚደርሱ ከነ ሙሉ ትጥቃቸውና መገናኛ ሬዲዮቸውን በመያዝ በይፋ የአማራ ፋኖን መቀላቀላቸው ተገልጿል። በየጊዜው እየነቀሉ እየወጡ ፋኖን መቀላቀሉ ቁጥር ማበሳጨው የመንግስት ኃይል ምንም ማድረግ ባይችልም አሁን በንጹሐን ላይ ግን እርምጃ መውሰዱ ነው የተገለጸው። ይህ በእንዲህ እንዳለም አምስቱ የወራሪ ኃይል አጋድሞ አስከሬኑን ረግጦ ከአራት በላይ የወራሪ ኃይል በሁለት ኤፎን ቦምብ አቁስሎ ከበባውን ሰብሮ የወጣው ጀግናው የአማራ ፋኖ አባትም ጀግንነቱ ተመስክሮለታል። የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ስር የሚገኘው አባ ኮስትር ብርጌድ አንደኛ ጠቅል ሻለቃ የፋኖ አባል የሆነው አባት አርበኛ ፋኖ ጋሼ ባደረጋቸው ተጋድሎች በርካታ ድሎችን ተጎናጽፎ የደረገበትን ከበባም ገንጥሎ መውጣቱ ነው የተገለጠው። አርበኛ አባት ፋኖ ጋሽ ጌታ አያሌው ከነማዋይ ወረዳ እንሰላ ማንቆርቆሪያ ቀበሌ በቆር ጎጥ መስከረም 2 2017 ዓ.ም ነው ከቀኑ 10 ሰዓት ከ30 ላይ ቤተሰቦቹን ለዘመን መለወጫ በዓል አይቶ ለመመለስ ሲል በጠላት በመከበቡ በከበባ ውስጥ ካስገቡት አምስት የመከላከያ አባላት ግንባር ግንባራቸውን በመብሳት በሁለት ኤፍኦን ችፍችፍ ቦምብ ከአራት በላይ ቁስለኛ በማድረግ የጠላትን አንድ ጥቁር ክላሽ ከነቀለቡ ይዞ የጠላትን ከበባ ሰብሮ መውጣቱን ነው አርበኛ ፋኖ ጋሽ ጌታ አያሌው የተናገረው። ወደኋላ የምንል አይደለንም፣ ለነጻነታችንና ለማንነታችን እንታገላለን ሲል ነው አባት አርበኛ ፋኖ ጋሽ አያሌው ተድላ አያሌው ፋኖነቱን የገለጸው። በተግባር ከበባ ውስጥ ያስገቡት የጠላት ያሳየውን ከበባ ሰብሮ በመውጣት ያደረገው ተጋድሎ እጅግ አስደናቂ እንደነበረም ነው የተገለጸው። እንደ መረጃ ምንጮቹ ከሆነ በተለይም ፋኖ ይበልጣል ጌታ ከጠቅላይ ሻለቃ ጋር ሰፊ ተጋድሎችን በማድረግ ሰባብሮ መውጣቱ ለወጣቱ የፋኖ አባላቶች ትልቅ ኩራት እንደሆነም ተገልጿል። የአማራ ፋኖ በጎጃምም እንደዚሁ ቀይጌታ ይፍታ ንጉሴ ክፍለ ጦር ጅብላ ሙትራ ብርጌድ አናብስቶች በትናንትናው ዕለት በደብረ ማርቆስ ከተማ ባደረጉት የተጠና ኦፕሬሽን በአድማ ብተና ታጅበው በሆቴል ሲዝናኑ የነበሩ የብልጽግና አገልጋይ ባንዳዎችን እስከ ጠባቂዎቻቸው እርምጃ የወሰዱባቸው መሆኑም ተገልጿል። በሌላም በኩል ግሽ አባይ ከተማ የመሸገው የብርሃኑ ጁላ ሰራዊት በነሐሴ ወር ውስጥ ብቻ ከ100 በላይ ሰራዊት ፋኖን መቀላቀላቸው ነው የተገለጠው። በዚህ የተበሳጨው የግል ስልጣን ጠባቂው ሰራዊቱ የወጡትን አባላቶች ለመያዝ በማለት ወደ ገጠርማ ቀበሌዎች ማለትም ፋኖ ያሌለባቸው ቦታዎች በሌሊት ለመያዝና ፋኖን ለማፈን ማቀዱም ታውቋል። ታዲያ በተለይም ለማሳያ በባለፈው ሳምንት አባግስ ሻለቃን ለማፈን አጀሌ ወይም ጠጠቴ ደርሰው ቦታ ሲያዝባቸው መመለሳቸው፣ በዛሬው አዳር ደግሞ ወደ ሱባ ቢፍታ መሄዳቸው ትልቅ ማሳያ እንደሆነ ነው የተገለጠው። በዚሁ መሰረት ከባድ መሳሪያ ተኳሹ በዛሬው አዳር በተደረጉት የሞርተር እና አንዱ ድሽቃ ተኳሾች ልጆቻቸው ፋኖን መቀላቀላቸውን ተከትሎ ለመያዝ እንደወጡ ከመረጃ አቀባዮቹ ለማወቅ ተችሏል። ስለሆነም አባግስ ወይም ሻንቆ ሻለቃ፣ ጣሊያን ሻለቃ፣ ጊዮን ብርጌድ እና የጉድራ ቀበሌ አካባቢ ማህበረሰብ ሊደርስ ዘንድ መረጃውን በፍጥነት ላኩ ተብሏል። በእነዚህ አካባቢዎች ንጹሐንን ለመግደል የሚደረገው ጥረት ይከሽፍ ዘንድ ፋኖ ጥንቃቄ እንዲያደርግም ተገልጾለታል። በጎጃም ሸንዲም በተለይም ወንበራ ከቀናት በፊት የንጹሐን ንብረት ዘረፋ ላይ ተሰማርተው የነበሩ የኦነግ ብልጽግና መከላከያና የአድማ ብተና ባንዳዎች የሰረቁትን ንብረት ሸጠው ገንዘቡን በመከፋፈል ላይ እንዳሉ ነው ተጣልተው የተገዳደሉትም። እንደዚህ አይነት የብልጽግና የእርስ በርስ መበላላት በተለያዩ ቦታዎችም በተደጋጋሚ የታዩ መሆኑን መረጃዎቹ ያመለክታሉ። አማራን ህዝብ ማጥቃት ተቀብዞ አድርጎ በአንድም በሌላም በመገደድም ይሁን በፍላጎቱ እየገባው ኃይል ዛሬም እየተጨፈጨፈ እርስ በርሱም እያለቀ መሆኑ ነው የተገለጸው። የቤገምድር ክፍለ ጦር ጣና ብርጌድ ሌሊቱን ከጣላው ደፈጣ ውጊያ ደልጊያ ላይ የጠላት ኃይል ሲደመስስ ማደሩም ተገልጿል። የጣናው ብርጌድ የጣና መብረቅ ሆኖባቸው ለጊዜው ቁጥሩ በውል ያልታወቁ ያገዛዙ ሴራቶች እርምጃ የተወሰደባቸው መሆኑም ተገልጿል። ትግሉ አሁን ወደፊት እየገሰገሰ መሆኑ ነው የተገለጠው። የአማራ ፋኖ በተለያዩ አካባቢዎች የአዲሱን ዓመት ምክንያት በማድረግ በዓሉን እያካበረ ታላላቅ ስራዎችን እየፈጸመ እንዳለም ተገለጠ። እንደሚታወቀው ይላል በተለይም የአማራ ፋኖ የተከበርከው ህዝባችን ሆይ በሚል ያስተላለፈው መልእክት እንኳን ለ2017 ዓ.ም በሰላም አደረሳችሁ ለእንቁጣጣሽ በዓል። የተከበርከው ውድ የአማራ ህዝብ ሆይ፣ የተከበራችሁ ውድ ኢትዮጵያውያን፣ የተከበራችሁ ጀግና አማራ ፋኖች አመራርና የሰራዊቱ አባላቶች፣ እንደሚታወቀው የአማራ ፋኖ የተቃጣበትን የዘር ማጥፋት ዓላማ በተለይም የህወሓትና የኦነግ አመራር ማህበራዊ ረፍት የመንሳት የጋራ ዓላማ ፈጻሚ የሆነውን የብልጽግና አገዛዝ በህዝባችን ላይ ሁሉንም አቀፍ ጥቃት ለመመከት የአማራ ፋኖ ነፍጥ አንስቶ ጠላቱን ፊት ለፊት ገጥሞ ስኬታማ እንቅስቃሴ እያደረገ እንደሆነ ሊታወቅ ይገባል። ትግላችንን አጠናክረን ቀጥለንበታል። ማንም ይሁን ማን ከዚህ በኋላ በአማራ ጉዳይ ላይ ምንም ወደኋላ የምንለው አንድም ጉዳይ የለንም። ትግላችንን አጠናክረን ከህዝባችን ጋር ወደፊት እንሄዳለን ሲል ነው የአማራ ፋኖ በጎንደር መግለጫውን ያወጣው። ታዲያ በተለያዩ አካባቢዎች የሚደረጉት ትግሎች የቀጠሉበት እንዳለ የሚታወቅ ቢሆንም በተለይም የወረዳ ከተሞችን ከዞንና ክልል ከተሞች የሚያገናኙ መስመሮችን በመጠቀም ዘረፋ እንዲደረግ በማድረግ ህዝባችን በሰላም ወጥቶ እንዳይገባ እየተደረገ እንደሆነ ግልጽ ነው። ስለሆነም በአዲሱ ዓመት ከጎንደር እስከ ደባርቅ ያለውን መስመር ተከትሎ ያሉ የወረዳና የገጠር ቀበሌዎችን ተገን አድርገው ህዝባችንን ያንገላቱ ዘራፊዎችም ከመስከረም 2 2017 ጀምሮ በሻለቃ አገርህን ምስጋናውና በሻለቃ ዋናው እሙሃይ የሚመራው የጋራ ኮማንድ ተቋቁሞ ወደ ስራ የገባ መሆኑን ቀጠናው እንደሚቆጣጠር እየገለጽን ለማንኛውም ተግባር መስመር አካባቢ እንቅስቃሴ የሚደረግ የታጠቀ ኃይል ተደራጅቶ በሚታገልበት አደረጃጀትና ኃላፊ ፈቃድ ተሰጥቶት በኮማንዶ እውቅና ካልሆነ በስተቀር ከዛሬ ጀምሮ እየተከለከለ መሆኑ ሊታወቅ ይገባል። ድል ለፋኖ ሲል የአማራ ፋኖ በጎንደር መረጃውን አካፍሏል። ከዚህ በኋላ ጥንቃቄ መደረግ አለበት። ማንም የሚፈልገውን ነገር ማድረግ የማይችል መሆኑ ሊታወቅ ይገባል ሲልም ገልጧል። በኦሮሚያ ክልል በትላንትናው ዕለት ከምሽቱ 2 ሰዓት ላይ እስከ አሰላ ከተማ ቀበሌ 10 የታጠቁ የኦሮሞ ኃይሎች ከመንግስት ታጣቂዎች ጋር ጥምረት በመፍጠር ከተማዋን በከባድ መሳሪያ ሲደበድቡ ውለው 6 በሰፈሩ ያሉ የተባሉና የተከበሩ የአማራ ልጆችን አፍነው መውሰዳቸው ተገለጠ። ብዙ አማራዎች ቆስለው አሰላ ሆስፒታል መግባታቸውም ለማወቅ ተችሏል። በተያያዘ ዜናም በአሰላ አጎራባች ሽርካ በምትባል መንደር ውስጥም በተመሳሳይ ዕለት ተኩስ በመክፈት 38 የአማራ ተወላጆችን አግተው መውሰዳቸውም ታውቋል። ይህ ሁሉ ሲሆን ግን ከሳምንት በፊት የመንግስት አካላት ቤት ለቤት ፍተሻ አድርገው አማራ የሆኑትን ብቻ ለይተው መሳሪያ ለቅመው መውሰዳቸው ነው የተገለጠው። ይህንን ሁሉ ጸረ አማራ መናበብ፣ ይህ ሁሉ ቅንጅት መንግስት አለ ብሎ ለመግለጽ እጅግ አሳፋሪ ነው ሲሉም ይገልጻሉ። በተለይም ቤተሰቦቻቸው የተያዙባቸውና የተማረኩባቸው እንዲህ አይነትና ግፍ ሲፈጸም ዛሬም ጭምር እየተደረገ ያለው እንቅስቃሴ በመንግስት በኩል ሆን ተብሎ የተደረገ ስራ እንደሆነም አመላካች ነው ሲሉ ገልጸውታል። በሌላም በኩል ጥንቃቄ መረጃ ለሰከላ ማህበረሰብም እንዲሁ ተላልፏል። ግሽ አባይ ከተማ የመሸገው የብርሃኑ ሰራዊት ከነሐሴ ወር ጀምሮ ከ100 በላይ ሰራዊቱ ፋኖን መቀላቀሉን ገልጾታል። ታዲያ በዚህ የተበሳጨው የግል ስልጣን ጠባቂው ሰራዊት የወጡትን አባላቶች ለመያዝ በማለት ወደ ገጠር ቀበሌዎች ማለትም ፋኖን ያለባቸውን ቦታ ለመያዝ ጥረት እያደረገ እንዳለ ነው የተገለጸው። ይሁንና ይህንን በተመለከተ በተቻለ መጠን ጥንቃቄ በመውሰድ በእነዚህ አካባቢዎች ላይ የሚደረገውን ግድያና አፈና ለመቋቋም አሁንም በፋኖች በኩል በነዋሪው በኩል ጥንቃቄ ሊወሰድ ይገባልም ተብለዋል። ጥንቃቄዎቹ ለመላው የአማራ ሕዝብ ያሉበት መሆኑ ነው ሊገለጽ የሚገባውን ብለውታል መረጃ ሰጪዎቹ። ታጋቾቹ መረሸናቸው ተገለጠ። የኦሮሚያ ታጣቂዎች ናቸው። አስፈላጊውን እርምጃ ወስደውባቸዋል፣ አፍነዋቸዋል፣ ገለዋቸዋል የተባለው በተለይም በደቡብ ኢትዮጵያ በኦሮሞ ታጣቂዎች ታግተው የነበሩ ንጹሐን በአጋቾቻቸው የተጠየቀውን ክፍያ ቢፈጽሙ መገደላቸው ነው የተገለጠው። በደቡብ ኢትዮጵያ ክልል ኮሬ ዞን በታጣቂዎች ታግተው የነበሩት አርሶ አደሮች በሐሙስ ዕለት ነው መገደላቸው የሟቾቹ ቤተሰቦች ያሳወቁት። አርሶ አደሮቹ ባለፈው ሐሙስ ማለዳ ከብቶች ሲጠብቁ ታፍነው መወሰዳቸውን ቤተሰቦቻቸው እንደነገሯቸው የጀርመን ድምፅ ዘግቦታል። ይሁን እንጂ አጋቾቹ በመያዣነት የጠየቁትን 100,000 ብርና አንድ ካርቶን ሲጋራ ከተቀበሉ በኋላ የገደሏቸው መሆኑ ነው የተገለጸው። እጅግ አሳዛኝ ተግባር ተፈጽሟል ብለዋል። በተለይም በኦሮሚያ ክልል ምዕራብ ጉጂ ዞን አጎራባች ቀበሌ የመጡት መሆናቸውን ታጋቾቹም ከያዟቸው በኋላ ካሌድ ወደሚባል ጫካ ነበር የወሰዷቸው ሲሉ የሟቾቹ ቤተሰቦች እንደነገሩት አስደምጧል። አክለውም አጋቾቹ የጠየቁትን የተከፈለ ቢሆንም አርሶ አደሮቹ ግን መገደላቸውን ገልጸዋል። የአርሶ አደሮቹ መገደል በተረጋገጠ የፌስቡክ ገጹ የገለጸው የኮሬው ዞን አስተዳደር የድርጊቱ ፈጻሚዎች በኦሮሚያ ክልል የመጡ ናቸው ሲልም ገልጧል። በኮሬ ምርጫ ክልል የህዝብ ተወካዮች ምክር ቤት እንደራሴ የሆኑት ዶክተር አወቀ ሀምዚያዬ ከዶቼ ቬሌ ጋር ባደረጉትም ቆይታ እንደገለጹት ከሆነ እገታና ግድያውን የፈጸሙት አካላት በቁጥር 16 አካባቢ የሚሆኑ ታጣቂዎች መሆናቸውን ከነዋሪዎቹ ማረጋገጥ ችለናል ሲሉ ተናግረዋል። አክለውም ቀደም ሲል በአካባቢው ተመሳሳይ የጸጥታ ችግር መከሰቱን ገልጸው ችግሩ የኦሮሚያ ክልል አስተዳደር ጥበቃ የሚያደርግላቸው መሆኑን ነው የተናገሩት። ጀነራል ከማል የኦሮሞ ታጣቂዎች ወደ ሌሎች ክልሎች የሚዘምቱበት በኦህዴድ ድጋፍ ነው ማለታቸው ከዚህ ቀደም አይዘነጋም። 1499ኛው የነቢዩ መሐመድ የመውሊድ በዓል ነገ እንደሚከበር ተገለጸ። 1499ኛው የነቢዩ መሐመድ የልደት ወይም መውሊድ በዓል ነገ መስከረም 5 2017 ዓ.ም እንደሚከበር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አሳውቋል። ምክር ቤቱ በዓሉ ዝግጅትና አከባበርን አስመልክቶ ለመገናኛ ብዙሃንም መግለጫ ሰጥቶበታል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ይህንን በተመለከተ በሰጠው መግለጫ በዓሉ በታላቅ ሁኔታ እንዲከበር የበኩላችንን ጥረት እናደርጋለን ሲል ነው የገለጠው። በተለይም የመውሊዱ በዓል አከባበር ኮሚቴ ሰብሳቢ ሼክ አብዱል አህመድ እንደገለጹት ክብረ በዓሉ በትውፊት መሰረት የተለያዩ መንፈሳዊ ዝግጅቶች የሰላሙ ነቢይ በሚል መሪ ሀሳብ በታላቁ አንዋር መስጊድ በድምቀት ለማክበር ዝግጅቱ ተጠናቋል ሲሉ ገልጠዋል። በዕለቱም ከጠዋቱ 12 ሰዓት ጀምሮ የተለያዩ እንግዶች በተገኙበት በተለያዩ ሃይማኖት ስነስርዓቶች ይከበራሉ ብለዋል። የእስልምና ሃይማኖት ለእስልምና የሚሰጠው ትኩረት ትልቅ መሆኑን ገልጸው ህዝቦች ልዩነታቸውን አቻችለው በሰላም መኖር የነብዩ ፈለግ መከተልም አለባቸው ሲሉ ገልጠዋል። በዓሉ የሰላም ነቢይ በሚል መሪ ሀሳብ መከበሩ ሰላም ያለው ከፍተኛ ዋጋ ለማሳየት መሆኑንም ጠቁመዋል። በዕለቱ የነቢዩ መሐመድ ታሪክ፣ የእስልምናን አመጣጥ ሀዲሶች የሚነበቡ ሲሆን የሃይማኖት አባቶች፣ ዑለማዎች፣ የሀገር ሽማግሌዎች፣ ወጣቶች ለዚህ በቂ ዝግጅት ማድረጋቸውንም እንደዚሁ አመልክተዋል። ህዝበ ሙስሊሙም በተመለከተ ይህንን በዓል በማክበር በኩል በተለይም ያለምንም ልዩነት በመረዳዳት፣ በሰላም፣ በፍቅር፣ በመቻቻል ሊሆን እንደሚገባም ነው የገለጹት። በተለይም የተቸገረ ወገኖቻችንን በመርዳት የተቻችሎና ተከባብሮ የመኖር ባህልን በሚያጠናክሩ መልኩ በዓሉ እንዲያልፍም ጥሪ አቅርበዋል። የአዲስ አበባ ዩኒቨርሲቲ በስሩ ያለውን የትግርኛ ቋንቋና ስነ ጽሁፍ ትምህርት ክፍል እንዲዘጋ ወሰነ። የአዲስ አበባ ዩኒቨርሲቲ ከ18 ዓመታት በፊት የተቋቋመውን የትግርኛ ቋንቋና ስነ ጽሁፍ ትምህርት ክፍል በዘንድሮ የትምህርት ዘመን ሊዘጋ መሆኑ ነው የተገለጸው። በፍልስፍና ትምህርት ክፍል በመጀመሪያ ዲግሪ የሚሰጠውን ትምህርት ከዚህ ዓመት ጀምሮ እንዲቋረጥ ዩኒቨርሲቲውም ውሳኔ አስተላልፏል። አንጋፋው ዩኒቨርሲቲ በእነዚህ ውሳኔ ላይ የደረሰው የትምህርት ክፍሎቹ ላለፉት 5 ተከታታይ ዓመታት አዲስ ተማሪዎችን ባለመቀበላቸው እንደሆነ ነው የተገለጸው። የአልማዝ ኢዮቤልዩን ለማክበር የተቃረበው አዲስ አበባ ዩኒቨርሲቲ ከሐምሌ 2015 ጀምሮ ራስ ገዝ ዩኒቨርሲቲ መሆኑን ተከትሎ በስሩ ያሉ ትምህርት ክፍሎች በአዲስ አበባ በአዲስም መልክ ሊደራጁ እንደሆነ ነው እየተገለጸ የሚገኘው። የአዲስ አበባ ዩኒቨርሲቲ ይህንን ውሳኔ ሲወስንም ከመንግስት ከፍተኛ ትምህርት ተቋማቶች በተለይም ራስን በማገዝ የመጀመሪያ የሆነው ይህ ዩኒቨርሲቲ የመልሶ ማደራጀት ስራውን በማከናወን ላይ ያሉ ተማሪዎችን ትምህርት ክፍል ምርጫ መሰረት በማድረግ እንደሆነም ገልጿል። ዩኒቨርሲቲው እንዲቋረጡ ውሳኔ ካስተላለፋባቸው የትምህርት አይነቶች መካከል የትግርኛ ቋንቋና የስነ ጽሁፍ ይገኝበታል። የአዲስ አበባ ዩኒቨርሲቲ ትምህርቱን ሲሰጥ የቆየው በትግርኛ ቋንቋ የስነ ጽሁፍና ፎክሎር ትምህርት ክፍል ስር እንደነበረም ይታወቃል። ሆኖም የትምህርት ክፍሉ ባለፉት ዓመታት ባጋጠመው የተማሪዎች እጥረት ምክንያት በዘንድሮ የትምህርት ዘመን ጀምሮ እንዲዘጋ መወሰኑን የትምህርት ክፍል ኃላፊው አቶ ሀድጉ ተካ ለኢትዮጵያ ኢንሳይደርም ገልጸውለታል። እጅግ አሳዛኝ ነው ይላሉ አንዳንዶቹ። ይሁን እንጂ ተማሪዎች በሌሉበት ዩኒቨርሲቲው ክፍት ሆኖ መቀመጡ ተገቢ አይደለም ብለውታል። 5000 ወንዶች ውድድር ኢትዮጵያውያን አትሌቶች ከ1 እስከ 3 ተከታትለው ገቡ። በቤልጅየም ብራስልስ በተካሄደው የ2024 ዳይመንድ ሊግ 5000 ወንዶች ውድድር ነው ኢትዮጵያውያን አትሌቶች ከ1 እስከ 3 ያለውን ደረጃ በመያዝ ተከታትለው መግባታቸው የተገለጸው። በውድድሩ አትሌት በሪሁን አረጋው 12:43.66 በሆነ ሰዓት በመግባት ውድድሩን ቀዳሚ ሆኗል። አትሌት በሪሁን አረጋው በመከተል ሀጎስ ገብረሕይወት 12:44.25 በሆነ ሰዓት ሁለተኛ፣ እንዲሁም ጥላሁን በቀለ 12:45.63 በመሆን ውድድሩን ማጠናቀቃቸው ነው የተገለጸው። እጅግ ድንቅ ነበርም ተብሏል ያሳዩት ውጤት። ታዋቂው ቲክቶከር ልጅ ጆን እና ግብረአበሮቹ የክስ ቻርጅ ደረሳቸው። በነ ዳንኤል ዮሐንስ በላይ አቃቢ ሕግ ክስ መመስረቱም ታውቋል። የፍትህ ሚኒስቴር አቃቢ ሕግ በቲክቶከር ዳንኤል ዮሐንስን ጨምሮ በስድስት ግለሰቦች ላይ ሶስት ክሶች መመስረቱ ታውቋል። አቃቢ ሕግ ለፌዴራል ከፍተኛ ፍርድ ቤት የጊዜ ቀጠሮ ችሎት ግለሰቦቹ ላይ የመሰረተው ክስ አውሮፕላንን አላግባብ በመያዝ፣ በማህበራዊ ሚዲያ አማካኝነት በቀጥታ በማስተላለፍ፣ መልካም ስም የሚያጎድፍ ተንቀሳቃሽ ምስል በኮምፒውተር ስርዓት አማካኝነት በማሰራጨትና የመንግስት ሰራተኛን ኦፊሻላዊ የስራ ግዴታው እንዳይፈጸም በመቃወምና አለመታዘዝ የሚሉ እንደሆኑም ተገልጿል። ይህ የወንጀል ድርጊት ነው ሲሉ ነው የገለጹት። በሁለቱም ወንጀሎች በሁሉም ሲከሰስ የመዝገብ መጠሪያ የሆነው በቲክቶክ የሚታወቀው ዮሐንስ ዳንኤል በሶስቱም ክሶች መከሰሱን ነው ያመለከተው። ለ2 ሰዓታት ሙሉ አውሮፕላኑን አንወርድም ይከስከስ በማለት ሌሎችም እንዳይወርዱ በማሳደም በቲክቶክ ቀጥታ በማሰራጨት ሳይታገት ታግቻለሁ በማለት በቲክቶክ ስሙ ዮኒ ማኛን ቀጥታ በማስገባት የአየር መንገዱ ስም እንዲጎድፍ አድርጓል በሚል ነው አቃቤ ሕግ ክስ መዝገቡን በዝርዝር ያስቀመጠው። ጉዳዩ ተጣርቶ ወደፊት ውሳኔ የሚሰጥበትም እንደሆነ ነው የተገለጠው። የአማራ አዲስ ፕሬዝዳንት ሾመ ባንኩ። በቅርቡ ከኢትዮጵያ ልማት ባንክ ፕሬዝዳንት ስራቸውን የለቀቁት ዶክተር ዮሐንስ አያሌው የአማራ ባንክ ዋና ስራ አስፈጻሚ ሆነው ተሹመዋል። ሹመቱም ከመስከረም 3 2017 ጀምሮ የተሰጠ መሆኑን ነው ባንኩ ያሳወቀው። ፕሬዚዳንቱ ስራቸውን የለቀቁት በፈቃዳቸውና በግል ምክንያት መሆኑ መናገራቸው የሚታወስ ነው። በስራ ዘመናቸው የኢትዮጵያ ልማት ባንክ በነበረው ውስብስብ ችግር ክስ በተደረገው ስራዎች ላይ ታላቅ አስተዋጽኦ ማበርከታቸው ነው የተገለጸው። በተለይም በዘርፉ ባለሙያዎች የመሰክሩላቸው እኚሁ ፕሬዝዳንት የቀድሞ የባንኩ ፕሬዝዳንት ስለመልቀቃቸው መዘገቡም አይዘነጋም። በተደጋጋሚ ጊዜያቶች በኢትዮጵያ የሚገኙ አቅሙና ጉልበቱ ያላቸውን በተለይም ስራቸውን እየለቀቁ መውጣታቸው ነገር እየጨመረ መምጣቱም ታውቋል። አሁን ወደ ውጭ ዜናዎቻችን እናመራለን። የሰርጋቸው የተበላሸባቸው ሙሽሮች አሊያም ቤተሰቦቻቸውን በጥፊ ከመቱ ደግሞ ክፍያው ይጨምራል፣ ይህንንም አበላሻለሁ የሚል ተገኘ። በዚህም ስራ መተዳደሪያ የሆነው ግለሰብ በተለይም ሰዎቹ ሰርግ በማበላሸት የሚተዳደር ሰው አርቶኖስ የሚባለው ስዊድናዊ ይቅርታ ስፔናዊ የሰዎችን ሰርግ በማበላሸት ሙያ እንደሚተዳደር ነው ያሳወቀው። ይህ ግለሰብ በተለያዩ ምክንያቶች እንዲበላሽ የሚፈልጉ ሰርግ ካለ አለሁላችሁ በሚል ማስታወቂያ ማስነገር መጀመሩን ተከትሎ ደንበኞቹ እየጎረፉለት መሆኑ ነው የተገለጸው። ለአንድ ሰርግ ማበላሸት $550 ዋጋ የቆረጠው ግለሰብ የቀድሞ ፍቅረኛው አሊያም በማንኛውም ምክንያት እንዲበላሽ የምትፈልጉ ሰርግ ካለ ሙያውን እንዳታስቡ ብሏል ሲል ኦዲሴን ዘግቦታል። ፖሊስ አራት ባሎች ድል ባለሰርጋቸው ያገባችውን ሴት አሰረ። እንደ ዘገባው ከሆነ ክፍያውን ከተቀበለ በኋላ የማያስፈልገው ነገር የሰርጉ ቦታ ቀንና ሰዓት ብቻ ነው ያለ ሲሆን ሰርጋቸው የተበላሸባቸው ሙሽሮችም ወይም ቤተሰቦቻቸው በጥፊ ወይም ሌሎች እርምጃዎች ከወሰዱብኝ በአንድ ጥፊ ተጨማሪ $50 አስከፍላለሁ ሲልም በማስታወቂያው ላይ መንገሩ ታውቋል። ክርስቲያኖ ሮናልዶ መገበያያ ገንዘብ ታተመለት። የማህበራዊ ሚዲያ ተከታዮች ቁጥሩንም 1 ቢሊዮን መድረሱ ታውቋል። ክርስቲያኖ ሮናልዶ የዓለም ሕዝብ ከማዝናናት አልፎ መገበያያ ገንዘብ መሆኑን ታወቀ። ይህ ታዋቂ ስፖርተኛ የመገበያያ ገንዘቡ መገለጹ ነው የታወቀው። ፖርቹጋል 7 ዩሮ መገበያያ ገንዘብ ላይ የክርስቲያኖ ሮናልዶ ምስል ማተም መጀመሯ ነው የተገለጸው። መጠሪያ ስያሜውም CR7 ተብሏል። በተጨማሪም ክርስቲያኖ ሮናልዶ በተለያዩ ማህበራዊ ሚዲያዎች ያሉትን ተከታዮች ቁጥር 1 ቢሊየን ማድረሱም ነው የታወቀው። ተመሳሳይ ሰዎችም በተለያዩ ማህበራዊ ገጾች ላይ በተለይም ስለሚከታተሉ እንዲሁም የተወሰኑ bot በመባል የሚታወቁ ሐሰተኛ ገጾች በመሆናቸው 1 ቢሊዮን ግለሰቦች ይከታተሉታል ማለት ግን አይደለም። ይሁን እንጂ ፒፒ ፎርስ ማህበራዊ ሚዲያ expert የሆነው ፓውሎ ፔስካቶሪ ሚዲያዎችና ብራንዶችን በትኩረት የሚከታተለው አጃቢ የሚያሰኝ ቁጥር መሆኑ ነው የተነገረለት። የሚያስደንቅ ስኬት ነው። በተጨማሪም ደግሞ በሚዲያው ላይ ያለው ለውጥ እጅግ ያሳያል ሲልም ገልጾታል። በማህበራዊ ሚዲያ በርካታ ተከታዮች ካሏቸው ዝነኛ ሰዎች መካከልም ድምፃዊትና ተዋናይት ሴሊና ጎሜዝ 690 ሚሊዮን፣ ድምፃዊ ጀስቲን ቢበርን 670 ሚሊዮን እንዲሁም ድምፃዊት ቴይለር ስዊፍትን 574 ሚሊዮን ተከታዮች እንዳላቸውም ነው የተገለጸው። በተለያየ ቦታዎች ላይ የሚደረጉ ተከታዮቻቸው ቁጥር ዛሬ ጭምር እየጨመረ መምጣቱን ነው ቢቢሲ የዘገበው። ታዲያ በሌላም በኩል ሌሎች ስመ ገናና የሆኑ አርቲስቶችም ዘ ሮክ 557 ሚሊዮን፣ ካይሊ ጄነር 551 ሚሊዮን እንዲሁም አሪያና ግራንዴ 508 ሚሊዮን ተከታዮች ያሏቸው መሆኑም ታውቋል። እንደ ፎርብስ መጽሔት ከሆነ የሮናልዶ አጠቃላይ ገቢ ከአትሌቶቹ ሁሉ ከፍተኛ ሲሆን 260 ሚሊዮን ዶላር ሆኖ መመዝገቡም ነው የታወቀው። ኤርትራ 60 ሰዎችን ማገቷና መውሰዷ ተገለጸ። እንደዚሁም 369 ከብቶችም ተዘርፈዋል፣ 19 ቤቶችም ተቃጥለዋል ነው የተባለው። በትግራይ ክልል የምስራቃዊ ዞን የኤርትራ መንግስት ወታደሮች 60 ሰዎችን አግተው መውሰዳቸውን፣ 369 ከብቶች በመዝረፍ 19 ቤት ማቃጠላቸው ነው የተገለጸው። የኤርትራ መንግስት ወታደሮች የእገታ፣ የዝርፊያ፣ ቤቶችም የማቃጠል ተግባር የፈጸሙት በትግራይ ምስራቃዊ ዞን የኢሮብን ጎልሞ ሸዳ ወረዳዎች እንደሆነ የዞኑ የኮሚኒኬሽን ጽሕፈት ቤት አሳውቋል። ከዞኑ ኮሚኒኬሽን ጽሕፈት ቤት ለቲክቫህ እንደተገለጸው ከሆነ መረጃው እንደሚያመለክተው ታግተው ከተወሰዱ 60 ሰዎች ሁለቱ ሴቶች ሲሆኑ ቀሪዎቹ ወጣቶች የቤተሰብ አስተዳዳሪዎች መሆናቸው ነው የተገለጸው። በዚህ በኩል ከፍተኛ ችግር እየገጠመን ነው። በተደጋጋሚ ጊዜያት ሰዎቻችን ይታሰራሉ፣ በኤርትራ እየመጡ እየወሰዷቸው ነው የሚለው ወቀሳም እየጨመረ መምጣቱ ነው የተገለጸው። ለደህንነታቸው ሲባል ስማቸው እንዲገለጽ ያልፈለጉት የጎሎሞ ሀዳ ወረዳ ቀበሌ ገበሬ ማህበራት አርሶ አደሮች በሰጡት አስተያየት ባሳለፍነው ዓመት መጨረሻ በዜጎች ላይ ያነጣጠረው አፈና ተባብሶ መቀጠሉን ነው ያመለክቱት። የኤርትራ ወታደሮች ዛሬም ጭምር እየመጡ ያፍኑናል ሲሉ ነው የገለጹት። የጎሎሞ ሀዳ ወረዳ ሰላምና ጸጥታ ዘርፍ ኃላፊ ነብዩ ስዩም በበኩላቸው በሙሉና በከፊል በኤርትራ ወታደሮች ቁጥጥር ስር ከሚገኘው ወረዳ አራት ቀበሌ ገበሬ ማህበራት እስካሁን 52 ወገኖቻችን ታፍነው መወሰዳቸውን አረጋግጣለሁ ሲሉ ገልጸዋል። ማርታ አዲስ ተስፋ፣ አዲስ ዓለም ሙሉ፣ በሙሉ ሸዊት፣ ለምለም በከፊል በኤርትራ ወታደር ቁጥጥር ስር ይገኛሉ ያሉት ኃላፊው የኢትዮጵያ አገር መከላከያ ሰራዊት በአካባቢው ምንም የለም ሲሉም አክለው ገልጸዋል። በተያያዘም ባለፈው ዓመት መጨረሻ በተለያዩ የኢሮብ ወረዳዎች ቀበሌ ገበሬ ማህበራቶችም ጭምር ሳይቀር ከፍተኛ ችግር ውስጥ መግባታቸውን ነው እየገለጹ የሚገኙት ነዋሪዎቹ። በተለይም በዚሁ በወረዳው ውስጥ 8 ሰዎች ታፍነዋል። 222 ከብት፣ 157 ፍየል፣ በጎች ሲዘረፉ በ19 ቤቶችም በኤርትራ መንግስት መቃጠላቸውን የአሲምባ ዲሞክራሲያዊ ፓርቲ አዴፓ ሊቀመንበር ዶሪ አስገዶም መግለጻቸው ይታወቃል። የወረዳው ኮሚኒኬሽን ጽሕፈት ቤት እንደገለጸው ከሆነ አራት የቀበሌ ገበሬ ማህበራት ሙሉ በሙሉ በከፊል በኤርትራ መንግስት ወታደሮች ቁጥጥር ስር ይገኛሉ ሲልም ገልጿል። በኤርትራ መንግስት ወታደሮች ቁጥጥር የሚገኘው አካባቢ ማህበረሰብ ለ4 ዓመታት በከፍተኛ የጸጥታ ስጋት ተስፋ መቁረጥ ስሜት እንደሚገኝም የገለጹት የከተማው ነዋሪዎች የመንግስት የስራ ኃላፊዎችም ይህንኑ አክለው ገልጸዋል። የፕሪቶሪያ ሰላም ስምምነት ሙሉ በሙሉ ተተግብሮ የኤርትራ ጦር ከያዘው አካባቢ እንዲወጣ፣ የህዝብ ደህንነት እንዲጠበቅ፣ ተፈናቃዮችም ወደ ቀያቸው እንዲመለሱ ተጠይቋል። ይሁን እንጂ እስካሁን የተሰጠ ምንም አይነት ምላሽ አለመኖሩ ስጋት ውስጥ ከቶናል ሲሉ ነዋሪዎቹ ተናግረዋል። የአሜሪካን የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ከሰሞኑ ኢትዮጵያን በተለያየ ባለስልጣናቶች በተለይም ከትግራይ ሰዎች ጋር ቆይታ ማድረጋቸው ተገለጸ። በቆይታቸውም ከኢፌዴሪ ባለስልጣናት፣ ከኢፌዴሪ ውጭ ጉዳይ ሚኒስትር፣ ከአምባሳደር ታዬ አጽቀሥላሴ፣ ከአፍሪካ ህብረት፣ ከኢጋድ ባለስልጣን፣ ከትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ፣ ከትግራይ ክልል አስተዳደር ምክትል ፕሬዚዳንት ጀነራል ጻድቃን ገብረትንሳኤ፣ ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ውይይት እና ምክክር ማድረጋቸው ነው የተገለጠው። በተደጋጋሚ ጊዜ ወደ ኢትዮጵያ በመምጣት የተለያዩ ውይይቶችን እያደረጉ ያለ ቢሆንም እስካሁን ድረስ ግን የተገኘ መፍትሄ አለመኖር ነው የተገለጸው። በአብዛኛው የአሜሪካኖች እዚህ እየገቡ የሚያደርጓቸው እንቅስቃሴዎች ለኢትዮጵያ ሕዝብ ያመጣው መፍትሄ አለመኖሩም ታውቋል። ይሁን እንጂ ዛሬም ጭምር የማይክ ሀመር በአካባቢው በመገኘት የተቻላቸውን ጥረት እያደረግኩ ነው ሲሉ ነው የገለጹት። የፕሪቶሪያውን ሰላም ስምምነት ለ2 ዓመት መቀጠሉን የሚደነቅ ነው፣ ዘላቂነት ግን በተሟላ መልኩ ስምምነቱ መፈጸም አለበት ሲሉም ገልጸዋል። የስምምነቱ ሁሉም ነጥቦች በተሟላ ሁኔታ መፈጸማቸውን ለማረጋገጥ በጦርነቱ የተፈናቀሉ ወገኖችም ወደ ቀያቸው ሊመለሱ እንደሚገባ ትኩረት ማድረግ ይገባል ብለዋል። በ DDR የቀድሞ ተዋጊዎች ትጥቅ መፍታት፣ መበተንና ወደ ማህበረሰቡ መልሶ ማዋሃድ መፈጸሙን ማረጋገጥ ይገባናልም ሲሉ ጠቁመዋል። ዋና ዋና ጉዳዮችን በፖለቲካዊ ውይይት መፈታት ያስፈልጋል ሲሉም ነው የተናገሩት። አሜሪካ ለኢትዮጵያ ሉዓላዊነትና የግዛት አንድነት ድጋፍ ማድረጓን ትቀጥላለች ያሉት አምባሳደሩ ከኢትዮጵያ ጋር ያለንን ትብብርም አስኳል ነው ብለዋል። የትግራይ ተፈናቃዮች የመመለስ ጅምር ስራ ቢኖርም አጥጋቢ አይደለም፣ ይህ መጠናከር አለበት ሲሉም ገልጸዋል። የቀድሞው የትግራይ ታጣቂዎች ትጥቅ መፍታት ለመበተን ወደ ማህበረሰቡ ለመቀላቀል የትግራይ ጊዜያዊ አስተዳደር አካላት ሙሉ በሙሉ ፈቃደኛ ናቸው። ተዋጊዎቹ ይህንን ይፈልጋሉ። ይህ ሂደት በፍጥነት መተግበር አለበትም ሲሉ ገልጸዋል። ታጣቂዎቹ ትጥቃቸውን ለመፍታት ወደ ዕለት ተዕለት ህይወታቸው መመለስም ይገባቸዋል ያሉ ሲሆን አሜሪካ ለዚህ የገንዘብ ድጋፍ ታደርጋለችም ሲሉ ገልጸዋል። የትግራይ ከቀድሞ ተዋጊዎች 75,000 የሚሆኑ ትጥቅ በማስፈታት ወደ ህይወታቸው ለመመለስ በሚያስችል የገንዘብ አቅርቦት እንዳለ እናውቃለን። በ DDR ጉዳይ ከአቶ ጌታቸው ረዳና ከጀነራል ጻድቃን ገብረትንሳኤ ጋር ተወያይተናል። ለ DDR ሙሉ ቁርጠኝነት አላቸው። ይህ ቀጥለን በትግራይ ዘላቂ ሰላም ማረጋገጥ ነው ሲሉም ገልጸዋል። የነበረውን ጦርነት ከዓለም አስከፊ ነበር። ወደ ነበረው ግጭት መመለስ ምንም አይነት ምክንያትና ማብራሪያ አያስፈልግም። የኢትዮጵያ መንግስት ለስምምነቱ ሙሉ በሙሉ ተፈጻሚ መሆን ቁርጠኝነቱን አረጋግጧል ያሉት ኃላፊው የኤርትራ ወታደሮችን ጨምሮ ከሀገር መከላከያ ሰራዊት ውጭ ያለ ኃይሎች ከትግራይ ክልል ሙሉ በሙሉ ለቀው መውጣትም አለባቸው ሲሉ ገልጸዋል። ህወሓትና የኤርትራ ባለስልጣናት ዱባይ ላይ ተገናኝተዋል፣ መክረዋል ተብለው ሀመር ይህ ጥያቄ ተጠይቀዋል። እኛ የምንፈልገው አሉ ሲመልሱ፣ እኛ የምንፈልገው የኢትዮጵያና የኤርትራን ወደ ጦርነት አለመመለሳቸውን ነው። የምንፈልገው አንዳቸው የሌላኛውን ግዛት ጥሰው አለመግባታቸውን ነው። ከተቻለ የአልጀርስ ስምምነቱ በተሟላ መልኩ ተግባራዊ ሊሆን ይገባል። ይህንን ነው የምንፈልገው፣ መደረግ ያለበትም ይህ ነው ሲሉም ገልጸዋል። በተለይም በሁለቱ አካላቶች መካከል ውይይት ከተደረገ በማንኛውም አካል እየተፈጸመ ያለውን የሰብአዊ መብት ጥሰት በማስቆም በሁለቱም ሀገራቶች መካከል ያለው ግንኙነት በማሻሻል ላይ ያተኮረ መሆን አለበት ሲልም ገልጸዋል። ይህ መሆን ያለበት ጉዳይ ነው። አሜሪካ የበኩሏን ጥረትም ታደርጋለች፣ ታግዛለችም ሲሉ ተናግረዋል። ደቡብ ሱዳን ከ2 ወራት በኋላ ልታደርግ የነበረው ምርጫ በ2 ዓመት ማራዘሟ ተገለጸ። በተደጋጋሚ እየተራዘመ የሚገኘው ምርጫ ዳግም ግጭት እንዳያስከትልም ከፍተኛ ስጋት አለኝ ስትልም ገልጣለች። በተጨማሪም ሶስት አሜሪካን በዲሞክራሲ ሪፐብሊካን በኩል ያደረጉትን ሪፐብሊካን ኮንጎ የሞት ቅጣት መቅጣታቸው ነው የተገለጸው። የአሜሪካን የውጭ ጉዳይ ሚኒስትር የኤምባሲ ሰራተኞች የፍርድ ሂደቱን እየተከታተሉት እንደነበረም ነው የተገለጸው። በአፍሪካ ይህ ውሳኔ በኮንጎ መወሰኑ እጅግ አሳዛኝ ነው ሲልም ተገልጿል። እነዚህ ሶስት አሜሪካን በዲሞክራቲክ ሪፐብሊክ ኮንጎ የሞት ቅጣት ተላልፎባቸዋል። ተግባራዊ መቼ ይሆናል የሚለው ወደፊት የሚታይ እንደሆነ ነው የተገለጸው። እጅግ አሳዛኝ ውሳኔ ነው፣ አሜሪካ በጣም አስደንግጧታል ሲሉም ገልጸዋታል። በሌላም በኩል ባይደንም በመጀመሪያ ጊዜ ስልጣን ዘመናቸው የመጀመሪያውን የአፍሪካ ጉብኝት ሊያደርጉ እንደሆነም ተገልጿል። ፕሬዚዳንቱ በእስራኤል ሐማስ ጦርነት ምክንያት የተራዘመውን የአንጎላ ጉብኝታቸውን በቀጣይ ሳምንት ያደርጋሉ ተብሎም ይጠበቃል። ጀርመን 250 ስራ ፈላጊ ኬንያውያንን ለመቀበል ስምምነት መፈጸሟን ተገልጿል። ኬንያ ለስራ አጥ ወጣቶች ስራ ለመስጠት የተቸገረ ሲሆን ጀርመን በአንጻሩ የሰለጠነ የሰው ኃይል እጥረት አጋጥሞኛል ሲል ነው የገለጸው። በመሆኑም በኬንያ ያገኟቸውን ስራ አጥ ስራ ለመስጠት ዝግጁ ነኝ ሲልም ገልጿል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ዝግጅቶቻችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። መልካም ጊዜ።